በዛሬው ፕሮግራማችን ቀደምት የወንጌል አገልግሎት ዘርፍ በተለይም ወንጌል በምድራችን በስፋት እንዲዳረስ ከተለያዩ የዓለም ሀገራት ወደ ሀገራችን በመምጣት በበቅሎ አለፍ ሲል በእግር መልካሙን የምስራች ለማድረስ ከከተማ ወደ ገጠሪቱ የሀገራችን ክፍሎች ደከመኝ ታከተኝ ሳይሉ ወጣትነታቸውን፣ አፍላ የልጅነት ጊዜያቸውን፣ አንዳንዶችም እድሜያቸውን፣ ሌሎችም ቤተሰቦቻቸውን ስለ ወንጌል መስዋዕት አድርገዋል። በዛሬው ቆይታችንም የወንጌልን አገልግሎት ለማገልገል ወደ ኢትዮጵያ ከመጡ ሚሽነሪዎች የተወለዱ፣ በተለይም በነገረ መለኮት አካባቢ ስማቸው የታወቀው ዶክተር ቲም ፌሎስ ከጻፏቸው በርካታ መጽሐፍትና ለማስተማሪያነት ካበረከቱት መጽሐፍቶች የተነሳ ለመንፈሳዊ ኮሌጆች ቤተኛም ናቸው። በምትባል ከተማ ከድሃ ቤተሰብ የተገኙት አውስትራሊያዊ ሚሽነሪ የዶክተር ቲም አባት የወንጌል አርበኛ አሌክስ ፊሎስ የስምንተኛ ክፍል ትምህርታቸውን እንዳጠናቀቁ አፍሪካን የማገልገል ጥሪ ይዘው ወደ ሱዳን፣ ቀጠል ሲልም ወደ ኢትዮጵያ የመጡበትን ሁኔታ ልጃቸው ዶክተር ቲም እንዲህ ያወሱናል።
አባቴ ያደገው በሜልቦርን በሚባል ከተማ ውስጥ ነው። በጣም ደሃ ቤተሰብ ነበር። በድሃ ቤተሰብ ውስጥ ስምንተኛ ክፍል እንደጨረሰ ውጣና በፋብሪካ ግባ፣ ስራ መስራት አለብህ ብለው ከዛው ከስራ ከትምህርትም አስወጣቸው። እዛም ከሌላ ልጆቹም ጋርም በቃ እየተጫወተም ሲሄድ እጁ ወደ ሌብነቱ ወደ ማይረባ ስራም ገብቶ ነበር እና ዕለት አንድ ቀን እግዚአብሔር ራሱ ከእሱ ጋር ከማንም አልሰማም፣ ግን እግዚአብሔር ራሱ ከእሱ ጋር ተገናኝቶ ጌታን ተቀበለህና ልክ እንደተቀበለ ወደ ነበረ ሰዎቹን ብሩም እያመለሰም እንከም ሰርቅ ያለው እንከ ሰርቅ ያለው ብለው ከሰርቅበትን ሰዎቹን መለሰላቸው። እኔ ከመጀመሪያ ጀምሮ በቃ እኔ እግዚአብሔርን ማገልገል አለብኝ። በተለይም በቃ የወንጌል ፍቅር የነበረ ሰውም ሆኗል። ስለዚህ ከትንሽ ጊዜ በኋላም እኔ ወደ አፍሪካ ሄጄ ሚስዮናዊ መሆን እፈልጋለሁ ብሎ ውሳኔ ወሰነህና ግን የሁለተኛ ዓለም ጦርነት ጊዜም ነበር። ወቅቱም እንደዛ ነበረና አመቺ አይደለም። ማንም መርከብ ከአውስትራሊያ ወደ አፍሪካ ሲመጣም መድረሻ አይናገርም። ምናልባት ጀርመናዊ መጥቶ መርከቦቹን ተኩሶ እንዳያሳምጥም አፍሪካ እናደርሳለን ብለው፣ ስለዚህ አባቴም ያለው ንብረቱን ሽጦ ቲኬቱን ቆርጦ፣ one way ticket ነው፣ በቃ አንድ አቅጣጫ ብቻ ነው፣ መመለሻ ምንም ተስፋ የለም እና በዛውም ተጓዝቶ ደቡብ አፍሪካ ደረሰ። ይሄው አፍሪካ ደርስናል። የአባቴ ምድብ ግን ሱዳን ነው። አሁን ዝም ብሎ ውረድ ተባለህና እዛም እያለ እግዚአብሔር እንዴት ነው አሁንም ይሄ ደቡብ አፍሪካ ነው፣ እኔ ሱዳን ሂድ ብሎኛል። እና ዕለት አንድ ቀን እግዚአብሔር ከማይታወቅ ከአንድ ሰው በአንድ envelope ውስጥ እንካ ትኬት ብሎ ተገኘ። በፖስታ አደረገው፣ በ shelf ኡ ላይ አገኘው እና ስለዚህ ያ ቲኬት የት አደረሰው? ግብፅ ሀገር አደረሰው። ግብፅ ሀገር አሁንም ገና ከሱዳን ትንሽ ይርቃል፣ ቀርቧል፣ ግን አልደረሰም። እና ግብፅ ሀገር በቃ ዝም ብሎ ሲመላለስ ዕለት አንድ ቀን አንዲት የብሪታንያ የሴት ወታደር ጋር ተገናኘህና አንቺስ ምን እየሰራሽ ነሽ ብሎ ጠይቃትና እኔ ከግብፅ ወደ ሱዳን የወታደር መርከብ የሚቆጣጠር ነኝ አለ። መርከብ ሳይሆን ባቡር፣ የባቡር የሚቆጣጠር እኔ ነኝ አለ። ስለዚህ በዛም ፍቃድ አገኘም፣ ሱዳን አገር ገባ፣ አገልግሎቱን ጀመረ።
በተመሳሳይ ወኔ በወጣትነት ዕድሜ ነገር ግን ከተለያየ ስፍራ ለአንድ ዓላማና ለወንጌሉ ስራ የነበሩበትን ምቹ ቀዬና ቤተሰብ ትተው አንዳች ለመኖር መሰረታዊ የሆነ ነገር ባልነበረበት ወደ አፍሪካ ጉዟቸውን ያቀኑት የዶክተር ቲም አባትና እናት አሌክስ ፊሎስ እና ቴሬሳ ፊሎስ ወደ ትዳር እንዲዘልቁ መንገድ የከፈተውም ክስተት ይኸው የወንጌል አገልግሎትም ነበር።
ልክ በዛን ጊዜ እናቴ ደግሞም እሷ በገበሬ ቤተሰብ ውስጥ ነው ያደገች። ገበሬዎች ናቸው የኔ አያትና በቃ ገበሬ ስለሆንን ከስምንተኛ ክፍል በላይ መማር የለብንም ብሎ ወስኗል የኔ አያት። ስለዚህ እሷም ከዛው ከስራ ወጣች፣ ማነው ከትምህርት ወጣች። እኔ የእግዚአብሔርን ቃል መማር አለብን ብላ አባቷን ሳትፈቅድ 1000 ኪሎ ሜትር ሺካጎ ወደሚባል ከተማም ሄደች። እዛ ደረሳ። በቃ ትምህርት ቤቱ Moody Bible Institute የሚባል ደረሰችና እኔ ለመማር መጣሁ። አንቺ ማንሽ? መዝግብሻል ወይ? ገንዘብ አለሽ ወይ? አይደለም፣ እግዚአብሔር ልኮኛል እና ይኸው ደርሻለሁ፣ መማር አለብን አለች። እዛም ስትማር ደግሞ እግዚአብሔር ለኢትዮጵያ ሸክም ሰጣት። ችግሩ ግን በዛን ጊዜ ኢትዮጵያ ዝግ ነው። ስለዚህ እሷ በቃ ዝም ብሎ በአሜሪካ ከመቆየት ናይጄሪያ ሂጂና አገልግይ ተባለ። ስለዚህ 6 ወር ፈጃት ከአሜሪካ እስከ ናይጄሪያ። በዛም 6 ወራት ውስጥ ናይጄሪያ እንደገባ ኢትዮጵያ ተከፈተ በዛ ወቅት። ስለዚህ ምርጫ ተሰጣት። አንቺ የቱ ትመርጫለሽ? ናይጄሪያ ትመርጫለሽ ወይም ኢትዮጵያ? ሸክም ያለን ለኢትዮጵያ ነው አለች እና በዛም በቃ እሺ ወደ ኢትዮጵያ ሂጂ ተባለ እና መግቢያው በአስመራ ወደ አዲስ አበባ ነበረ በዛን ጊዜ። በአውሮፕላን ተጓዘች እና ካርቱም እንደወረደች እንደደረሱ አንድ የታመመ ወጣት አለ እዚህ፣ በቃ አንቺ ምግብ በየጊዜ ብታመግቢው ተባለ። ስለዚህ እናቴን ለአባቴን ምግብ እያቀረበች በሁለተኛ ቀን እግዚአብሔር አንቺ እንደምታገቢ ነግሮኛል ብላ አለ አባቴ። እናቴን እኔ ወደ አፍሪካ የመጣው ወንድ ለማግኘት አይደለም ለወንጌል ነው። ስለዚህ አልፈልግም፣ ትዳር ለእኔ አይደለም ብላ ወደ አስመራ ሄደች። አስመራ ሲደርሱ መጻጻፍ ጀመሩና ከዛ በኋላም እናቴ አባቴን አንተ እግዚአብሔር አንተ ከፈወስክ በአፍሪካ ውስጥ በቃ በሚስዮናዊነትን አገልግሎት ከቀጠለ አገባሃለሁ አለችና በዛም እግዚአብሔር ፈወሳቸው አባቴን። አስመራ ሄዱ። በአስመራ ተጋቡ።
ታዲያም በዚህ የተጀመረው ትውውቅ አድጎ እንደ ኢሮፓያን አቆጣጠር በ1945፣ ያ ማለት በእኛ በ1935፣ ሚሽነሪ አሌክስ ፊሎስ እና ቲሬስ ፊሎስ አስመራ ተጋብተው አገልግሎታቸውን የቀጠሉ ሲሆን ከአስመራ ወደ ደቡብ በማቅናት ሲቀናቸው በጭነት መኪና፣ ሻል ሲል በግመል፣ አንዳንዴም በእግር ወደ ገጠሪቷ ክፍል በመዝለቅ ወንጌልን አብስረዋል።
ስለዚህ ወደ አዲስ አበባ መጣሁና ከትንሽ ጊዜ በኋላ በቃ ታች ቡርጂ የሚባል አገር አለ። ምንም ወንጌል ያልሰሙ ሰዎችም ናቸው እና አማሮና ኬሊ ህዝቦች ናቸው። ገብተህ ወንጌል ብታደርሳቸው ብሎ መደባቸው ወደ ደቡብ ቡርጂ ከይርጋለም እና ከኮንሶ መካከል እና በግመል ነው የሄዱ። በግመል እስከ ዲላም በጭነት መኪና ተጓዙ። ግን መንገድ የለም፣ የመኪና መንገድ የለም። ስለዚህ እቃቸው ሁሉ በግመል ጭኖ ቡርጂ የሚባል ገቡህና ትንሽ ጎተራ ሰርቶ አገልግሎቱን በዛ ጀመሩ። በዚያን ጊዜ እሳት ነበር በውስጣቸው። በነዚህ በድሩ ለወንጌል አይ ስለምቾት አልጠይቅም። አባቴ በወር ቢያንስ ሁለት ሳምንት በበቅሎ ላይ ተቀምጦ ይዞር ነበር ወንጌል ለማድረስ አዳዲስ ቦታዎች ሁል ጊዜ እየፈለገም እየፈለገ አንዳንድ ቦታዎችም ቤተክርስቲያን ሲተክልም እዛም ሲጠይቃቸው ወንጌላውያን ከወላይታ ከሀዲያም እንደዚህም አመጡህና ከነሱ ጋርም እየተጎበኙም እንደዚህ ነው ሁልጊዜ። እኔ ስለ አባቴ ያለኝ ትዝታ ሁልጊዜ በበቅሎ ላይ ተቀምጦ ነው የሚጓዘው።
ከነዚህ ድንቅ የወንጌል አርበኞች የተገኙት ዶክተር ቴምፊሎስ በትዝታ ወደ ኋላ ነጉደው የወላጆቻቸውን የወንጌል እንቅስቃሴ ትጋት ቀላል አልነበረም ይሉናል። ታዲያም ዶክተር ቴም በዚያን ወቅት ቤተ ክርስቲያን በስደት እንጂ በምቾት አላደገችም ይላሉ።
ከተራ ህዝቦቹም በጣም ልባቸው ክፍት ነበረ። ስለዚህ ብዙ ሰዎቹም ጌታ ተቀብለው አሁን ለምሳሌ ከነዚህ ከወላይታ ወንጌላዊም ጋር እየሰራ በ10 ዓመት ውስጥ ወደ 50 እስከ 60 አጥቢያ ቤተክርስቲያን ተከለ እና ግን ተጽዕኖ ነበረ ከትልቁ ሃይማኖቶች፣ ከሌላ ሃይማኖት ባላባቶችም ነበሩ። ሌላም ከሌላ ጎሳ የመጡ ሰዎችን ይሄ የጴንጤ ማነው የፍሬንች ሃይማኖት አንቀበልም ብለው ወዲያውኑ ስደት ውስጥ ሲገቡም ናቸው። ስለዚህ በስደት ነው ቤተክርስቲያን ያደገው፣ በምቾት አይደለም። የአንድ ሰው ታሪክ እስከ ዛሬ ድረስ ለእኔ እንደ ሞዴል እንደ ምሳሌ ሆኖ አለህና አንድ መቼም በተማረ አካል አይደለም እግዚአብሔር በኢትዮጵያ ወንጌል የሰራው፣ ባልተማረም ነው። እና አንድ ገበሬ ነበረ ወላይታም። እግዚአብሔር ወደሱ መጣና ሂድ ሚስተር ፌሎስን ደግፋቸው እዛ ወንጌል ወደ ሀመርባኮ ውስጥ አደረስ ብሎ ስለ አባቴ ትንሽ በወሬ ሰምቶ ነበር። ግን እግዚአብሔር መንፈስ መጥቶ ሂድ አለ። መቼም በዛን ጊዜ ከወላይታ እስከ ጂንካ መኪና መንገድ የለም። ከወላይታ እስከ ጂንካ በእግር መጓዝ ነው፣ በሸለቆ በጉጂዎች መካከል፣ በዘላኖች መካከል። እና ይሄ ቤተሰብ በቃ ልክ ሊወጣ ስል ታላቅ ልጃቸው ታማ አረፈች። ካረፈች በኋላ በቃ ሽማግሌዎች መጡና ተው አትሂድ፣ አሁን አትሂድ፣ አንድ ልጅ ብቻ ቀርተዋል። ስለዚህ አንተም እዚህ እረፍና አንድ ወጣት እንልካለን አለ። ሀዘን ላይ ነው። ሀዘን እንደጨረሱ ግን በቃ አይ ትንሽ risky ስለሆነ አደገኛ መንገድ ስለሚጓዙ አይ በቃ አንተ ባትሄድ ይሻላል ብሎ ሽማግሌዎችም ለመቆየቱ ሞክሯል። እግዚአብሔር ሂድ ብሎኛል። ስለዚህ ብትደግፉን ባትደግፉኝ እኔ ጌታን እንዳዘዘን ማፈጸም አለብን። እና ያንን ረጅም መንገድ ተጀምሮ ሲጓዙን በመንገድ ላይ ማንም በሌለበት የመጨረሻ ልጃቸው ሞቷል። ስለዚህ እዛ መንገድ ዳር ዝም ብሎ ትንሽ ቆፍሮ ልጃቸውን ቀብሯቸው ቀብሮ እና ጉዞ ገቡ። ልክ እንደገቡ በቃ አዲስ አንድ ጎሳ አለ ሸለቆ ውስጥ የሚኖሩ ማሊ የሚባል አንድ ሰው በቃ ወንጌል ሰምቶ ከሩቅም ሰምቶ፣ ያ ሌላ ታሪክ ነው፣ ግን ከሩቅም ሰምቶ እኛ ጌታን ለመቀበል እንፈልጋለን ብሎ የ2 ቀን ጉዞ አባቴ ቤት ደረሰ። እና ይህ ወንጌላዊ እንደመጣ ሂድ ወደዛ በቃ ወደ ጫካም ወደ ምድረ በዳ ግባና ወንጌል አደርሳቸው ብሎ ይሄ ሰው እና ዛሬ በቃ በሺህ የሚቆጠሩ ሰዎችን በጌታ ውስጥ አሉ። በዛ አገልጋይ ግን ስሙ አይጻፍም፣ በመጽሐፍ ውስጥ የለም፣ ግን በላይ መዝገብ አለው። እና ያንን የዛ ትውልድ ሲያስብ ሁለንተናዊ ህይወታቸው ለወንጌል ነው። ምን ይጠቅመኛል፣ ምን አገኛለሁ፣ እንዴት ህይወቴን ልጠብቅ ብሎ አይጠይቅም። የዛሬ ትውልድ ግን ትንሽ በተለይም በፈረንጆች ሁሌ እኛ ሪፖርት ስናደርግ በቤተክርስቲያናችን safe ነው ኢትዮጵያ ወይ ብሎ ይጠይቃል። ዋስትና አለው ግጭት ማጋበለለ። ስለዚህ ግን ያ ትውልድ መሞት ካለብን መሞት አለብን በሚል ውሳኔ ነው የገባው።
ወንጌል ተዳፈነ ሲባል እልፍ ጨለማን እያቃጠለ እልፍ እስራትን እየፈታ አልተማሩም ደካማ ናቸው በሚባሉ አባቶቻችን በብዙ ዋጋ መክፈል ዛሬ እኛ ዘንድ ደርሷል። በተለይ በሀገራችን ለቤተ ክርስቲያን ከባድ የመከራ ወቅት በሆነበት በደርግ ጊዜ እግዚአብሔር የሰጣቸውን አደራ ይወጡም እንደነበር ዶክተር ቴም ይናገራሉ።
ከባድ ዘመን መጣ፣ ደርግ ዘመን መጣ። የአባቴ አገልግሎት አሁን እሱ ይሰራ የነበረበትን በቃ ደርግ መጥቶ አንዱ ዘጋ። ከፋ ውስጥ ሸው ግምር የሚባል ያለው ንብረቱን ሁሉ ወሰደ። ወደ ሌላም ወደ ቦንጋ የሚባል ከተማም ገባ። እንደገና ደርግ መጥቶ ውጣ አለ፣ የእሱ ንብረትን ወሰደ እና ሁሉም በቃ የአገልግሎት ቦታዎቹም እየጠበበ መጣ። ግን አባቴ ምንም ቢሆን እግዚአብሔር ለእኔ በር ይከፍትልናል ብሎ በዚህ በዛ በደርግ ጊዜ ሲቆዩም ነበረ። እና ስለ አባቴ የሚገርመኝ ነገር አባቴ ብዙ ትምህርት ባይኖርም አፉ ሲከፈት ወንጌል ብቻ ነው የሚወጣው። እና አባቴን ሊጠይቅም ሲመጣ ብዙ ጊዜ ወደ መንግስት መሰሪያ ቤቶች ስንገባ ሁልጊዜ ቀስ በቀስ ንግግሩ ወደ ወንጌል እሺ፣ ደርግ ጊዜ በቃ የትም ቦታ ሲሄዱ እና ብዙ ሰዎችም በዚህ በአዲስ አበባ በቃ ወንጌል ጌታ የተቀበሉ መሪዎችን በዛ ሰዓት ነው። አባቴ በቃ አለመፍራት ምንም ቢሆን ለመስበክ ይደፍራል እና በጣም
በ70 ዓመታቸው በጡረታ ምክንያት ከኢትዮጵያ ወደ ሀገራቸው የተመለሱት የዶክተር ቲም ፊሎስ ወላጆች አሌክስ ፊሎስ እና ቲሮስ ፊሎስ ለመንቀሳቀስ በሚከብደው አዛውንት ሆነው ወደ ኢትዮጵያ በመምጣት ትላንት ሲያገለግሏቸው የነበሩትንም ሕዝቦች ያገለግሉም ነበር።
አሁን ወላጆቼ አሁን ጡረታ ወጥተዋል ሲባል ወደ 70 ዕድሜ ነው ያኔ ነው። ግን አይ ምን አለ እዛው እኛም እግዚአብሔር እስከሰጠን ጉልበት እስከሰጠን እኛም ማገልገል አለብን ብሎ በአመት ለ6 ወር ይመላለስ ነበር እስከ 87 ዕድሜ። እና ሁልጊዜ ሲመጡ ማንም ሌላ ፈረንጅ የማይደርስበት ቦታዎች መድቡኝ። እኛ ራሳችን ድንኳን ቢያስፈልግም በቅሎ ቢያስፈልግም እኛ እነሱ ሄደን መጠየቅ አለብን ብሎ ከባድ ቦታዎች መደባቸው።
የዶክተር ቲም ወላጅ አባት አሌክስ ፊሎስ ወደሚወዱት ጌታ እየተሰበሰቡ ሲሆን እናታቸው ቲሬስ ፊሎስ በ99 ዕድሜያቸው ዛሬም ድረስ ስለ ኢትዮጵያ ያስባሉ።
እናቴም አሁን 99 ዓመት ደርሷል እና በህይወትም አሉ። ሁሌ እዛ የኤስአይኤም ጡረተኞች አሉ አንድ ካምፕ ውስጥ እና ሰኞ ሰኞ ለ2 ሰዓት ስለ ኢትዮጵያ ብቻ እየጸልዩ በሳምንት። ስለዚህ አይረሳም። መስዋዕትነትም የከፈለውም እዚህ ነው። የኢትዮጵያ ውሃ እየጠጣው በቃ አይረሳም እንደተባለ በቃ ሁሌ ስለ ኢትዮጵያ እያስቡ ነው የሚኖረው።
የጊዜው ተረኛ ዶክተር ቲም ፊሎስ ወላጆች ወደ ኢትዮጵያ ሲመለሱ እነሱ የዘሩትን ዘር ማግኘት ባለመቻላቸው ሀዘናቸውንም አልደበቀም።
ከዛሬ ዘመን ጋር እይታው መጨረሻው አመት አባቴ እናቴም ሲመጣ ወደ አንድ ገጠር ኮንፈረንስ ተጋበዙ። ወደዚህ ሲመጡ ጅማ ለመጨረሻ ጊዜ ነበረ። አሁን የቤተሳን መለውጡን አይቶ ትኩረቱን መለውጡን አይቶ ሲከብድባቸው ነበር ለአባቴ። ከወንጌል አንስቶ ከመዳንን አንስቶ ከእግዚአብሔር ቃል አንስቶ ወደ ሌላ መመለሱን ሲያይ ውስጣቸው በጣም ሲያዝኑ ነበር። እና አንድ ኮንፈረንስ ሄደዋል። ኮንፈረንሱ የመጀመሪያ ክፍል ጊዜ የተሰጠው ለአንድ ፈዋሽ አገልጋይ ነው። የፈውስ አገልግሎት ያለው የፈውስ አገልግሎት ያለ ሰው የራሱን ክፍል ጊዜ ወሰደ፣ የአባቴን ወሰደ። መሳቱን መሻህና በቃ ሰዎቹን መሄድ ይፈልጋሉ። ጋሼ ይቆሙና ጸልየህ ባርካቸው በዜና በቃ አለ አባቴ። እናንተ ለእነዚህ የሚያክል እሳት የስጋ መተርፊያን ሰብካቸዋል። እኔ ስለ እግዚአብሔር ስለ ዘላለማዊ ሕይወቱን ካልነገራቸው አልወጣም አለ እና ቆሞ በአጭር ጊዜ ስለ ወንጌል መሰከረ። አንድ 25 ሰዎች ወደ ጌታ መጡ በዛን ጊዜ። እና የልዩነቱ የዘመናችን ልዩነቱ ትንሽ ማሳያ እዚህ ውስጥ አለው። እኛ በዛሬ ዘመን ትኩረታችን ወደ ጊዜያዊ ወደ አሁኑም ወደ ምድራዊ ነገር ነው። አባቴ ግን ምንም ቢሆን ምንም ያ ነው የዘላለም ሕይወት ይመረጣል ብሎ ስለዚህ ሁልጊዜ ለወንጌል ቅድሚያ የሚሰጥ ነበር። አሁን በተለይም ክርስትና በየትውልዱ መታደስ አለበትና ትንሽ በፍርሃት ነው ይወጡ። ምክንያቱ የድሮም የሸማግሌ ዘመን ከነሱ የተቀበለው ያለው ወጣት ዘመን ለወንጌል የማይቆም በፍርሃት ትንሽ የሚኖር የደርግ ጊዜ ነበረ እና ከዛ በኋላ ደግሞ ከወንጌል ከማተኩር ወደ ሌላ ነገር ሲያተኩር ሲያይ ይሄ እኛ የምናውቀው ክርስትና አይደለም ብሎ አዝነው ይወጣው። ተቀይሯል፣ ተቀይሮብናል። እኛ እንግዲህ በዚህ ውስጥ ማገልገል እንደምንችል አይመስለኝም እያሉ ነው የሄዱ። በአንድ በኩል ወንጌል መስፋፋቱን ቤተክርስቲያን መስፋፋቱን በጣም እየተደሰቱ ናቸው። ስለዚህ በአንድ በኩል መደሰቱ ነው፣ ግን በቃ ስለ ትኩረቱ ስለ አንዳንድ ድርጊቶቹም ሲሰሙ ውስጣቸው ትንሽ በእውነቱ ነው እኛ ሰርተን ለፍተን ልጆቻችን የሞተበት በዚህ አይነት ሁኔታ አሁንም እየተፈረሰ ነው ወይ ብሎ በጥያቄ ውስጡም አንዳንድም አሉ በሚሆኑም ነገር። እና እኔ በበኩሌ በጣም በአንድ በኩል በፍርሃት ላይ ነኝ። ምክንያቱ አለ የተባለው የደቡብ ቤተክርስቲያን የአሁኑ ትውልድ እውነተኛ ክርስትና አውቋል ወይ ወይም ባህል ልምዳዊ ሆኗል ወይ? እና ምክንያቱ የጎሳ ግጭትም ሲመጣ ትኩረታቸው በህንፃው በሌላም ነገር አድርጎ የወንጌል ኃይሉም እየደከመ ሲሄድ ውስጤ በጣም ፍርሃት አለኝ፣ ያስፈራኛል።